በመካከላችሁ የተፈጠሩ አለመግባባቶች እያደጉ መጥተው ሁለታችሁ እስክትለያዩ ድረስ እድል ፈጥረዋል። እነዚህ ነገሮች እንዴት ነው በሂደት እናንተን ሊያለያያችሁ የቻሉት? እንዴት ነው እናየዋለን። እዚህ ስቱዲዮ የተገኙትን ስምረትን እና ቤቢ እንግዲህ በድጋሚ እያመሰገንኩ ነው። የመጀመሪያው ችግር ምን ነበረ በእናንተ ትዳር ውስጥ? እንግዲህ እንደ መጀመሪያ ካየነው ከውጭ የሚወሩ ነገሮች ናቸው። አንተ እሷን ከማግባት በፊት ስራ ነበረ። የምትሰራው ስራ ደግሞ ለትዳር ጥሩ መስሎ አልታየህም። ስለዚህ እሷን ካገባ በኋላ ተነጋግራችሁ ስራውን አቁመሃል፣ ስራውን ትተሃል። ስራውን ትተህ እቤት ነው ያለኸው። ስለዚህ እቤት ሆነ ደግሞ የምትሰራው ስራ አለ። ከሆነ ጊዜ በኋላ የሁለታችሁንም ቤት ማለት የሁለታችሁንም ህይወት ቤተሰባችሁንም ትዳራችሁንም ሊለውጥ የሚችል ነገር ነው የሚል እምነት አለ አንተ በግልህ። እሷ አረብ ሀገር ለመሄድ አስባ ሁሉ እንድትቀር አድርገሃታል በዚህ የተነሳ ማለት ነውና የጋራ መግባባት ነበራችሁ። ከመጋባታችሁም በፊት ጠንካራ ነገር ነበራችሁ። አምናችሁበት ተዘጋጅታችሁበት እንደገባችሁ ወደ ትዳሩ እየነገራችሁን ያላችሁ። ግን ወደ ትዳር ከገባችሁ በኋላ ከአካባቢው የሚወሩ ነገሮች አሉ፣ የሚሰጡ አስተያየቶች አሉ። ሰው አስተያየት ይሰጣል። በትዳራችንም በህይወታችንም በኑሯችንም አስተያየት ይሰጣል። በመልካምም መልካምም ባልሆነ መልኩ ወደኛ ሊመጡ ይችላሉ አስተያየቶቹና ባለቤት እነዚህ አስተያየቶች ሲበዙባት ከተፈጠረው ችግር አንጻር የሆነ ችግር ሲፈጠር ወይንም ሲጎድል ነው ይሄንን ነገር ማነሳው ነው እያለች ያለችውና ለምንድን ነው አንተ እኮ ብትሰራ ኖሮ ነው ያልቸገርም ነበር፣ አንተ እኮ ብትሰራ ኖሮ እንደዚህ እንደዚህ አልሆንም ነበር ነው የሚመጣው ነገር። ለምንድን ነው ማትሰራው ነው ይሄ ነገር አንተ ጋር ሲመጣ ምን አይነት መልክ አለው?
እንዴት መሰለህ፣ ብዙ ጊዜ ቀጥታ በእንደዚህ አይነት መንገድ አይደለም የሚመጣው፣ በተለያየ መንገድ ነው display የምታደርገው። እና ይሄ ነገር መሆኑን የምታውቀው ራሱ መጨረሻ ላይ ወይ ራሴ ቁጭ አድርጌ ምንድን ነው ብዬ ማውራት ከጀመርኩኝ፣ አለበለዚያ የሆነ እርምጃ ከወሰደች በኋላ ወይ አኩርፋ ምናምን መልሳ ስትረጋጋ ራሷ ካልነገረች በስተቀር ልክ ነገሮቹ ሲነሱ አሁን በእንደዚህ አይነት መንገድ አይደለም ነገሮቹ እንትን የሚሉት። ወይ እዛ ጋር የሆነ እቃ እንትን ልታረግ ትችላለች ወይ
እኔ አሁን እየገባኝ አይደለም እውነት ለመናገር።
አዎ፣ ያልሆነ መልስ ነው የምትመልስልህ። ወይ የሆነ ነገር ስታዛት እስከዛሬ ለዛ ነገር ከምትሰጥህ እንትን በተለየ ቋንቋ ነው የምታወራው። ወይ አያገባኝም የራስ ጉዳይ ነው፣ ወይ ተነስተህ እንደዚህ ማድረግ ትችላለህ ምናምን አይነት መልስ ነው የሚመጣው መጀመሪያ።
እሺ።
ከዛ በኋላ ነው ወደ ጭቅጭቅ ውስጥ የምትመጣው። እና hot በምትሆንበት ሰዓት ወይ በጣም በምታናድደኝ ሰዓት ይሄ እንደዚህ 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 ማድረግ የለብሽም፣ ይሄ እንደዚህ መሆን አለበት ብለህ ስትል ሁሌ ህግ ታወጣለህ። ነገር ግን ለውጥ አይመጣም። እንደዚህ ነው እንደዚህ ነው የሚል ነገር ትልህና
እየተለወጥን አይደለም፣ እኛ እየተለወጥን አይደለም፣ ኑሯችን እየተሻሻለ አይደለም። ለምንድን ነው የማትሰራው? ገንዘብ ለምንድን ነው የማታመጣው? የሚሉ ጥያቄዎች በቀጥታ እየመጡልኝ አይደለም ነው እያልከኝ ያለው።
መጀመሪያ ላይ እነሱ አይደለም
ችግሩ ለምን አትሰራም ነው። ችግሩ ለምን አትሰራም ነው።
ችግር ሆኖ የሚመጣው እሱ የለ መጨረሻ ላይ ነው እንደ ችግር የሚገለጸው ራሱ። ግን መጀመሪያ ሲነሳ የተለያየ ነገር ነው እዛ ጋር የምታየው።
ለምሳሌ
ያልሆነ መልስ ትመልስልሃለች። መጮህ አልወድም አሁን ስናወራ እንደዚህ
አሁን ራሱ በግድ ነው እየሰማሁ ያለሁት። እሺ።
እና በጣም ትጮሃለች። በቃ አትጩሂ።
እሺ።
መናገር ካለብሽ ይሄ እንደዚህ ነው እንደዚህ እንደዚህ ነው ብለሽ ቀስ ብለሽ ንገሪኝ። በቃ ለእኔ ነኝ የምሰማው፣ ለእኔ ነው የምትነግሪኝ። በቃ ስለ ጮህሽ የምትለውጪው ምንም ነገር የለም በምትልበት ሰዓት እኔ ያደግኩበት ነው እንደዚህ ነው እንደዚህ ነው ትቀጥልብሃለች።
እሺ።
በዛ ሰዓት ላይ ለእሷ መመለስ አልፈልግም። እና በጣም እናድድበት ነገር ከሆነ ወይ ምግብ ሰራለሁ ወይ የሆነ ነገር ነው የማደርገው። እዛ ነገር ላይ ነው ሌን የምወጣው እንትን ስል ማለት ብዙ ጊዜ ስበሳጭ በእንደዛ መንገድ ነው ማስወጣው።
ጥሩ ነው።
እና
ምግብ በመስራት ልህን የምትወጣ ከሆነ ጥሩ ነው።
አሁን ልክ ያን ደግሞ ስታይ
ዱላ ከሌለው አንዳንድ ነገር
ወደዛ አልሄድም። ያ ደግሞ እሷ ላይ ሌላ ጥያቄ ደግሞ ይፈጥራል። እኔ የምሰራልህን ላለመብላት ነው ወይ እኔ ንቀህ ነው ወይ ምናምን ሌላ አይነት እንትን ውስጥ ትገባለች።
እሺ።
Plus ይሄን ነገር ለአንድ ሰው በምታወራበት ሰዓት ደግሞ እንዴ ወንድ ልጅ እንዴት ልክ ስትጣዩ በሆነ ነገር እኮ ስትጋጩ ግጭት ያለ ነው ጥሎሽ ሄዶ ውጪ መብላት አለበት እንጂ ቤት ውስጥ እንደዚህ እንዴት እንደዚህ ያደርጋል እና ይሄ ማኮ ምናምን ይሉና ደግሞ አሁንም ሌላ መልስ ይዛ ትመጣለች።
ቤት ምግብ ማብሰል የለበትም።
እና ቀጣይ ቀን ላይ ቁጭ ብለን እንትን ስትል አንተ እኮ እንደዚህ እንደዚህ ማድረግ ነበረብህ፣ በቃ እኔ አናድጄም ከሆነ ወጥተህ እንደዚህ እንደዚህ ማድረግ የነበረብህ ስትል ጭራሽ ያ ነገር ከየት እንደሚመጣ ስለማውቀው እኔ
እኔ ሳናድድ ወጥተህ ምን ማድረግ አለብህ? እስኪ ንገረኝ፣ ቃሉን ነው።
ወጥተህ በቃ ምግብ መብላት ካለብህም ውጪ ወጥተህ በገንዘብ ገዝተህ
እንደ ሌሎች ወንዶች ማለት ነው። ሌሎች ወንዶች እንደሚያደርጉት እንደዛ ማድረግ አለብህ ነው የምትይው ባለቤትሽን?
ይመጣልና ያን ነገር ከየት እንደሚነሳ አውቀዋለሁ። ገብቶሃል? ይሄንን ነገር እንዴት ለኔ አንቺ ትይኛለሽ? በቃ እሷ በዚህ እንደዚህ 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 መጣ ልትልሽ ትችላለች። በቃ የተሰማትን ስሜት በዚህ አይነት መንገድ ገልጻለች። አንቺ ግን እኔና አንቺ እንተዋወቃለን። ሁለተኛ ነገር የነዛን ነገሮች ሳደርግ እንዴት እንዴት እንደምጠቀምባቸው ታውቃለች። እና አንቺም በእንደዚህ አይነት ነገር ማገዜ ወይ አሁን በሳምንት አንድ ቀን እንደዚህ እናሳልፋለን። ምግብ ሰራና ምናምን ጋብዛታለሁ። እንደዚህ አይነት ነገሮች እናሳልፋለን። እና ያ ነገር ማድረግ ወይም especially አሁን ልጆቹ ከመጡ በኋላ ያለውን ትተው ከዚህ በፊት በነበረው ሁኔታ እሷ የሆነ ነገር የምትሰራ ከሆነ እኔ እዚህ ጋር የሆነ ነገር እሰራለሁ እና አንድ ላይ ነው የምንበላው ከዛ በኋላ። እና ይሄንን በዚህ አይነት መንገድ የምትረጁ ከሆነ በቃ ተይው ችግር የለውም ወይም ችግር
ግን እኮ ችግሩ ያንተ ምግብ መስራት ያንተ ምግብ ማብሰል አይመስለኝም እኔ።
አይደለም።
አይደለም።
አዎ ንግግሩ ግን የምትሰማው እዛ ጋር መጀመሪያ የምታውቀው ይሄንን ነው። በቃ አንተ እንዴት እንደዚህ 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 እና
ዋናው ችግር አይነሳም ነው እያልከኝ ያለው።
ችግሩ አይመጣም። መጨረሻ ላይ በቃ እንትን ላይ ከደረሰ በኋላ እኔ እኮ ስለማይሰራ ነው ወይም specially ብዙ ጊዜ እንደውም ይሄ ነገር የምሰማው ከሌላ ሰው ነበር። ያኔ በጣም እናደዳለሁ። ለምን መጀመሪያ ይሄ ከሆነ እኮ እንደዚህ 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 ነገሮች አሉ፣ ለምን እንደዚህ እንደዚህ አይመጣም? እና ይሄን ነገር ለኔ ለምን አትነግሪኝም? በቃ እዛ ጋር ለምን ይሄዳል ነው ትልቁን የሚያናደኝ የነበረው ነገር ያ ነው።
ልምጣ ስምረት፣ ወደ አንቺ ልምጣ። ችግሩ በሁለታችሁ በትዳራችሁ መካከል የተፈጠረው ችግር ገንዘብ አጥሯችኋል። ገንዘብ አጥሯችኋል። ስለዚህ መስራት አለበት ባለቤቴ ብለሽ ነው የምታምኚው አንቺ። የውጭም ሰው ነግሮሻል፣ ይሄ ነገር አሳምኖሻል። ስለዚህ እኔ ግን እየሰማሁ ያለሁት የሚለው እሱ በቀጥታ ይሄን ችግር አይደለም እየሰማሁ ያለሁት፣ ሌላ ነገር ነው። ማለት ይሄ በቀጥታ ቁጭ ብለን አለመስራቴ ከሆነ ችግሩ፣ ገንዘብ አለመምጣቱ ከሆነ ችግሩ፣ ይህ ነገር ቁጭ ብለን አይደለም፣ በቀጥታ ችግሩ አይደለም እየተነሳ ያለው፣ ሌላ ነገር ነው እየተወራ ያለው ነው የሚለው። ለምንድን ነው በቀጥታ አለመስራቱ ከሆነ ባለቤትሽ ቅር ያሰኘሽ፣ ለምንድን ነው መስራት አለብህ ገንዘብ ማግኘት አለብን የሚለው ነገር ለምንድን ነው ዋና አጀንዳ አንደኛ አጀንዳ ሆኖ የማይነሳው ለምንድን ነው?
ልክ ነው። አሁን ይሄ ነገር ያው ችግር ነው፣ በጊዜው ችግር ነው የነበረው ይሄ እንደዚህ ያለማድረጌ ማለት ነው። ያው ሰዎቹ እንዲያውቁት ግልጽ ላድርገው። አለመስራቱ ችግር እንዳለ ሆኖ አለመስራቱን እንድናገረው የማያደርገኝ ተነጋግረንበት የመጣ ነው ነገር አለ። ማለት በቃ እኔ እንደዚህ እንደዚህ ያደርጋለሁ፣ ይሄን ያህል ጊዜ ስጪኝ፣ ከዛ በዚህን ጊዜ ውስጥ እንደዚህ እንደዚህ አደርጋለሁ፣ እንደዚህ እንደዚህ አድርጌ ከዛ በኋላ ያንቺ እቅድ ይቀጥላል ብለን አውጥተናል። አሁን ይሄን ያህል ጊዜ አንተ ያሰብከውን የስራ እቅድ የምታሳካበት፣ ከዛ በኋላ ደግሞ የኔ እቅድ ልጅ መውለድ ብለን ይህንን ነገር በትክክል ከአብረን መኖር ከመጀመራችን በፊት የትኛው አመት ላይ ሁላ ልጅ መውለድ እንደምፈልግ፣ ማለት በቃ እኔ ትዳር ከመሰረትኩ እኔ እናንተ መኖር ከጀመርን በኋላ ቢያንስ አንድ ልጅ መካከላችን ሊኖር ይገባል። የኔ እናንተን ፍቅር በደንብ የሚያስርልን ሁለተኛው ነገር ልጅ ነው፣ ያጫውተናል፣ ምን ይለናል። ስለዚህ ይሄኛውን ስራ እንዳሳካ ቀጣይ የኔ ስራ ደግሞ ልጅ መውለድ ነው ምናምን ብለን ተነጋግረናል።
እሺ።
አሁን ያንን ጊዜ አልጨረሰም። እኔና እሱ የተነጋገርንበትን ጊዜ አልጨረሰም። ግን ችግር እየገጠመ ነው። የኢኮኖሚ ችግር እየገጠመ ነው።
እስከዚህ ጊዜ ድረስ ጠብቂኝ ባለሽ ጊዜ ውስጥ ያንን ጊዜ እንዳትጨርሽ እንዳትጠብቂው ሊያደርግ የሚችል ነገር ነው እየገጠመሽ ያለው።
ችግር እየገጠመን ነው።
እሺ።
ከችግሩ የበለጠ ደግሞ መቸገሬ እንዳለ ሆኖ ልወጣው እችላለሁ። ማለት በተለያየ መንገድ ሸፍነኸው ልታልፈው ትችላለህ ያንን ችግር። ከሰዎች ጋር የሚመጣው ነገር ደግሞ እኔን ሆድ እንዲብሰኝ እያደረገ መጣ እና ቀጥታ አልናገረው፣ በቃ ሂድ ስራ ምናምን ሳይሆን ከዛ ሰምቼ ስመጣ ቀጥታው ቤት ስገባ ፊቴን ታውቀዋለህ። በቃ እኔ ደጅ ወጥቼ ምን ሰምቼ እንደመጣ እሱ በተለይ በቃ ፊቴን አይቶ ያውቃል። እና ድርጊት ነው ማድረገው፣ አልናገርም። እዛ ጋር እቃ አንጓጓለው ምናምን ወይ እቃ ያጠብኩ ከሆነ እቃውን አንጓጓለው ምናምን እና እሱ ደግሞ እንደዚህ አይነት ነገሮች አይወድም እና ተይ ምናምን ሲል እና ምን ላድርግህ ምናምን ከዛ ጸብ ይነሳል ማለት ነው።
ምንድን ነው የምታደርጊው?
እዛ ያው ከጸቡ በኋላ አላስፈላጊ ነገር ውስጥ ከገባን በኋላ ነው በቃ አንተ ብትሰራ እኮ ምናምን ምናምን እንለውና ግን ያንን ነገር ስንነጋገርበት እኔ አምንበታለሁ፣ እሱም ይለኛል፣ እንፈተዋለን። ግን ከፈታን በኋላ ደግሞ ዘለቄታ አይሆንም። እኔ ወጥቼ ስመጣ ደግሞ እበላሻለሁ ማለት ይቻላል። ማለት ሀሳቤ ደግሞ ድጋሚ ሌላ፣ ምክንያቱም የቅርብ ናቸው ከምላቸው ሰዎች ጭምር ነው። ያው ከኔ ቤተሰብ በተለይ ደግሞ ብዙ ነገር አንቺ በዚህ እድሜሽ እንደዚህ አይነት ኑሮ እየኖርሽ ብዙ ነገር ማድረግ ትቺ ነበር፣ ብዙ ነገር መሆን ትቺ ነበር፣ ቤት ውስጥ ቀረሽ ምናምን ምናምን የሚለው ነገር እኔን በጣም እንዲሰማኝ ያደርገኛል እና ያንን ጊዜ ማለፍ ያቅተኛል። በቃ የኔ ችግር ያ ነበረ። ያንን ወቅት ያንን ጊዜ ወይ ሰዎች የሚነግሩኝን ነገር ሰምቼ እንዳልሰማ ሆኖ ማለፍ አልቻልኩም። ማገጣጠም፣ ማገናኘት በቃ እድሌ ጥሩ አይደለም እስከ ማለት ደረጃ እያደረሰኝ መጣ እና ያ ነገር ነው።
ይሄ ነገር አድጎ መለያየት እንዴት ሊፈጠር ቻለ? አሁን ትልቁ እስከ መለያየት ደርሳችኋል እናንተ ተለያይታችሁ ነበረ እና እንዴት ነው የተለያያችሁት? በዚህ ምክንያት ነው ወይስ ሌላ ምክንያት ነበረው?
በቃ በዚህ ምክንያት ነው የምንጋጨው። ያው ይሄ አለመስራቱ አለ፣ ከዛ ደግሞ ይሄ አለማውራቱ እኔንም አያናግረኝም ስለሆነ ቤት ውስጥ አንድ ላይ ቁጭ ብለን አዎ በጣም ዝምተኛ ነው፣ አያጫውተኝም፣ አያዋራኝም እና የሆነ ብናወራ ራሱ የተወሰነ ነገር በጣም አጭር ነገር ነው።
ዝምተኛ መሆኑ ዝምተኛ መሆኑ ነው።
እኔ ደግሞ በቃ ይሄ ጨዋታ ምናምን ምናምን ፈልጋለሁ፣ እሱ ደግሞ ለዚህ ነገር ውስን ነው። ግን ያንን ነገር መቀየር እንደምችል ማመን ነበረብኝ። ያንን ነገር እኔ በቃ ለምን እኔን የሚወደኝ ከሆነ ቢለፈልፍልኝ ምን አለ፣ ቢያወራልኝ ምን አለ ከሚለው ነገር እንደዛ እያልኩ መጣ።
አያስከፍል አይደል? ቆጣሪ የለውም።
በቃ እኔ የሚያስደስተኝን ነገር ቢያደርግ ምን አለ ምናምን፣ አይ ባህሪው ነው እየነገሩኝ ነው ማለት ቤተሰቦቹ፣ አብሮ አደጎቹ፣ ጎረቤቶቹ በጣም ዝምተኛ እንደሆነ እንደውም የመጀመሪያ ጥያቄያቸው የመጀመሪያ ቀን ቤተሰብ ሊያስታውቀኝ ሲሄድ ከእንኳን ደህና መጣሽ በፊት እንዴት ተግባባችሁ ነው የጠየቁኝ።
እሺ።
እና ምን ብሎ አወራሽ ነው ያሉኝ ማለት ነው። ያ ነገር እያለ ሆኖ ግን እኔ በቃ ነገሮቹ ከመደራረባቸው ብዛት እነዚህ ነገሮች ሁላ ማስተዋል ማገናዘብ ትቼ የሆነ ባህሪ ሁላ የሆነ ብልሹ አይነት ቃሉን መጠቀም ካለብኝ አላቅም የሆነ መንደርተኛ ነገር ሆንኩኝ ማለት ነው። ጥንካሬ ጠፋ ምናምን በቃ ማላቀው ነገር ውስጥ ለራሴ ከየት አመጣሁት ይሄን ባህሪ እስክል ድረስ ማላቀው ውስጥ ነገር ውስጥ ነው የገባሁት። ማለት እኔ ጭንቀት አልወድም፣ በቃ አጣውም ብዬ መጨናነቅ አልወድም። ከባህሪ ማለት ነው። ባለኝ ነገር መደሰት፣ መጫወት፣ ከሰዎች ጋር መግባባት ምናምን ነው የምፈልገው። ግን ያ ነገር ጠፍቶ በቃ ጭቅጭቅ ውስጥ አለመግባባት ውስጥ ምናምን እየባሰ መጣ። ከዛ ምን አይነት ባህሪ ያመጣ ትንሽ ሲናገረኝ ልብሴን ሰብሰብ እቃዬን አብረን የገዛናቸውን እቃ ከፋፍዬ እኔ ፈልጋትን ይዤ መውጣት ማለት ነው።
ወዴት ነው የምትሄጂው?
ወይ እናቴ ጋር ሄዳለሁ። በመጀመሪያ ሁለት ጊዜ እናቴ ጋር ሄጃለሁ።
እሺ።
ከዛ በኋላ ያው ቤተሰብ ጋር ስትሄድ ከትዳር በኋላ ቤተሰብ ጋር ስትሄድ በቃ ያ ቤት ያንተ አይደለም፣ ያ ያደግክበት ቤት ያንተ አይደለም፣ ባዳ ነው የምትሆነው ለዛ ቤት። በጣም ነው የሚደብር። በቃ ያንተ ዓለም እዚህ ውስጥ የለም። እናትና አባትህ እንዳሉ ሆኖ እህት ወንድሞች እንዳሉ ሆኖ ግን ያ ዓለም ያንተ አይደለም። በሌላ ጊዜ ግን ሲሄድ ያንን ዓለም ስላላገኘሁኝ ጓደኛ ጋር ሁላ ሄጄ አውቃለሁ። እና በተደጋጋሚ በወጣን ነገር እሱ ግማሽ ላይ ያደረሳቸውን ነገሮች ተበላሽተው ከዛ መለያየት ስላልቻልን ደግሞ ተታርቀን ስንገባ እንደዛው እንደዞ
ስንት ጊዜ ተለያይታችኋል?
እንግዲህ ከ3 ከ4 ጊዜ በላይ።
ጥሩ። እስኪ ቤቢ ወደ አንተ ልምጣ። ማለት አለመግባባቶች እየተፈጠሩ ነው። አለመግባባቶች ደግሞ አድገው እናንተ ቁጭ ብላችሁ መፍታት ባለመቻላችሁ ልዩነቶች ተፈጥረዋል። እሷ ከቤት እስክትሄድ ድረስ ሆኗል። ተለያይታችኋል ማለት እንችላለን። በተለይ አንደኛው ልጅ ተወልዶ ነው ይሄ ሁሉ ነገር የተፈጠረው አይደለ? እስኪ እነዚህ ነገሮች እዚህ ደረጃ ላይ እስኪደርሱ ድረስ እንደው ምንድነው የምታስበው? ምንድነው የምታደርገው የነበረው አንተ? በተደጋጋሚ ነው እሷ 3 ጊዜ 4 ጊዜ ከቤት ስትወጣ ምንድነው በተደጋጋሚ አንድ አይነት ምክንያት ነው ወይስ የተለያዩ ምክንያቶች ናቸው ለመለያየታችሁ?
የሚጠቀሱት?
ምን አለ መሰለህ፣ አንደኛው ችግር ይሄ ነገር ያደንቁላታል።
ያደንቁላታል።
ባህሪዋ ነው። Even ለእኔም ጭምር ይነገረኛል። በቃ እንደዚህ እንደዚህ ስታደርግ ልትረዳት ይገባል እና ባህሪዋ ነው፣ ያደገችበት ነው ምናምን ነገር ተብሎ ይደነቅላታል። እሷም ያን ነገር accept አድርገዋለች።
ምኑ ነው ያደገችበት ነው ባህሪዋ ነው።
ልክ የሆነ በጣም በቃ እንደዚህ ነው ብለህ especially የራሷ ችግር መሆኑ፣ ነገር ወደ እሷ የሚሄድ መሆኑን ስታውቀው ወይ ደግሞ በጣም serious የሆነ ነገር ውስጥ በምትሆን ሰዓት አስቀድማ እቃዎቹን ማንሳት ትጀምራለች። እና እሄዳለሁ ስትል ይዘህ ማስቀረት አለብህ። አሁን normal የምትሆንበት ጊዜ ይኖራል አንተ እና ብዙ ጊዜ ነው ይሄን ነገር የምትለው እና ታረጋጋታለህ። በቃ ይሄ እኮ እንደዚህ ነው፣ እንደዚህ ነው። አንዳንዴ እንደውም ያስቀኛል የምታደርገው ነገር።
ምኑ?
ከመናደድ ይልቅ እቃ ምናምን ስታነሳ ሳቄ ነው የሚመጣው እና እንትን ትለዋለህ። መልሳ ደግሞ ስትነግርህ በቃ ከልጅነት ጀምሮ የነበረውን ነገር ምናምን እንትን ስትል ትረዳታለህ። እና ከዛ በኋላ ግን አስረዳታለሁ። እኔ ዛሬ ይህን ነገር ጥሩ ስሜት ላይ ስላለው ተቀብዬው በእንዲህ አይነት መንገድ አስተካክለነዋል። አንድ ቀን ግን እኔ በጣም የተረበሽኩበት ነገር ይኖርና እሄዳለሁ ስትይ ሂጂ ልልሽ እችላለሁ። ከሄድሽ በኋላ ግን ለመመለስ አንቺም እኔ ነኝ እስክልሽ ድረስ አትመጪም ወይ የሆነ ነገር መፈጠሩ አይቀርም እና ይሄ ነገር ይሄን ባህሪሽን መተው አለብሽ፣ ያደግኩበት ነው የሚል መልስ ትሰጣለች። እና በተለይ specially ከቤተሰብ ደግሞ በጣም ድጋፍ ማለት በምትችለው መልኩ ይሄ ነገር appreciate ይደረጋል። እና አንድም እንትን ሆኖ የሚቀመጠው ይሄ ነገር ነው። እሷ እንደዚህ እንደዚህ ባህሪዋ ነው፣ እንደዚህ እንደዚህ ልማዷ ነው አይነት ነገር ይመጣል። እና እነዚህ ነገሮች መተው አለብሽ። Especially ስራው ላይ በምትመጣበት ሰዓት ከዚህ ይልቅ እኮ እኔ የምፈልጋቸው ድጋፎች አሉ እና እንደዚህ ቁጭ በምንልበት ሰዓት ያንን ከዛ እንግዲህ እያየሽው ከሆነ ለምን ኮምፒውተር አትማሪም? ኮምፒውተር ብትማሪ እስካሁን በነበረው ሰዓት እንደውም የሆነ ደረጃ ላይ ትደርሺ ነበር። እና ልክ ስናወራ እዚህ ነገር ላይ እንስማማና የሆነ ቀን አሁን እንትን ሲል ናይ እንደዚህ ነው ወይ ይሄ እንደዚህ ነው፣ even ለአንተ ልታደርግልህ በፈለገችው ነገር ሲበላሽባት ተበላሽብኝ ወይም sorry ምናምን ብላ አይደለም ያን ነገር የምታልፈው። እኔ ምንም አይመስለኝም፣ ግን ልክ መበላሸቱን እንደማውቀው ታውቃለች። ያን ጊዜ ወይ ፊቴን ማዞር አለብኝ ወይ እንዳላየው መሆን አለብኝ እንጂ አጋጣሚ አይቼ ከሳቅኩ ያናድዳታል። ገብቶሃል? በዛች በምትፈጠር ነገር እቃ እስከ ማንሳት ደረጃ የምትመጣበት ጊዜ አለ። ቴሌቪዥን ስናይ አንተ እዚህ ጋር ቁጭ በል እኔ እዚህ ጋር ቁጭ እላለሁ ከሚል ይነሳል። እና ብዙ ጊዜ የራሱን ፍላጎት ብቻ ነው የሚጠብቀው፣ የሰው ስሜት አያዳምጥም ምናምን የሚል ነገር ከዛ ጋር ስለምትይዝ ልክ ሌሊት መጽሐፍ በምትይዝበት ሰዓት መታ እንጫወት ትላለች። አላ አሁን ይህን ነገር ማንበብ አለብኝ ወይ editing ምናምን የምሰራባቸው ጊዜያቶች አሉ። እና ልክ እዛ ቦታ ላይ በመሆን ሰዓት የምትመጣና እንደዚህ መጫወት አለብኝ ትላለች።
ፈልጋስ ቢሆን አሁን baby ፈልጋስ ቢሆን አሁን መጫወት ፈልጋስ ቢሆን በሰዓቱ ከአንተ ጋር መጫወት፣ ማውራት፣ መነጋገር፣ መሳቅ፣ መቀለድ ፈልጋስ ቢሆን በሰዓቱ ሁሉንም ነገር ከውጪ ነው ብለን ማሰብ አለብን ወይ?
እኮ እነዛ ሰዓት
ይሄ ነገር ከውጪ ነው የመጣው የራሷ ፍላጎትስ ቢሆን?
እሱ ልመጣልህ እኮ ነው። እንደዛ ብለህ የማታስባቸው እንደዛ የምናሳልፋቸው ጊዜያቶች አሉ። Especially እንደዚህ ብዙ ጊዜ አብረህ በምትቆይ ሰዓት አንድን ሰው feeling ለመረዳት በጣም ቀላል ነው። ከዛ በፊት በነበረው ደቂቃ ለምሳሌ እስከ 6 ሰዓት እስከ 5 ሰዓት ድረስ እናመሻለን። ከዛ በፊት በነበረው ደቂቃ ምንም አይነት እሷም የራሷን ስራ ስትሰራ ቆይታ ልክ መኝታ ሰዓቷ ደርሶ በቃ ተኝ ከተባባልክ በኋላ ልክ አንተ ያን ነገር ስትጀምር መታ ቁጭ ስትል የራሷ feeling ነው ልትለኝ አልችልም። እና እኔ ነው እሱን ነው የምታስበለጠው ትላለች። እንደ አንቺ እንዴት ነው ፉክክር ውስጥ ነው የምትገቢው? እና እነዚህ ነገሮች ደግሞ happen የሚያደርጉት የሆነ ሰው እዛ ቤት መጥቶ ከሄደ ወይ እሷ የሆነ ቦታ ሄዳ ከመጣች ነው እንጂ በሌላው ጊዜ እንደውም appreciate ነው የምታደርገው። ገብቶሃል? እነዛ ናቸው የምልህ። ከዛ ድርጊቱ ከመፈጸሙ በፊት የሚሆኑ ነገሮች ስላሉ ነው። አሁን አንድ ሰው መጥቶ ከወጣ ከቤት completely የምታያቸው ተቀይሮ የምታያቸው ነገሮች ይኖራሉ። እና እነዛን ነገሮች ተከትሎ ልክ የሆነ ነገር ስስት እቃ ሰብስባ መውጣት ትጀምራለች።
ምን ታደርጋለህ አንተ? እቃ ሰብስባ
ልክ ሌላ ጊዜ ታስቀምጣታለህ። እንትን ስትላት ጩኸቱ የሚቀርና ምናምን መጨቃጨቁ ቀርቶ አቅፋህ ምናምን ሰው ሰምቶ ለመገላገል እዛ ጋር እስከሚመጣበት ጊዜ ድረስ እኛ ሌላ ታሪክ ውስጥ የምንገባበት ጊዜ አለ። አንዳንዴ ደግሞ በራስህ የራስህ ከራስህ ጋር የምትጋጭበት ጊዜ አለ እና የምታነሳው ርዕስ በጣም የሚከብድህ ጊዜ አለና ጥሩ mood አይኖርም። በዛን ጊዜ ሂጂ ነው የምላት። አሁን ቢወደኝ ኖሮ ይመልሰኝ ነበር ምናምን ነይ ተይ ቁጭ አድርጊ እስክላት ድረስ የመጨረሻዋን ዕቃ እስክታነሳ ታያለች። በሚያስቅ እንትን አለው አንዳንድ ጊዜ በዛ ሰዓት ላይ ወይ ስቄ ነገሮቹን እንትን እለዋለሁ። አንዳንዴ ግን እልህ ላይ በመሆን ሰዓት በቃ የራስሽ ጉዳይ ነው ብያት ወይ እኔ ጥያት እወጣለሁ። በዛ ሰዓት ወይ ወንድሟ ጋር ወይ አንድ ሰው ጋር ትደውላለች። በቃ ያ ነገር ከሆነ ከዛ በኋላ completely እዛ ቦታ ላይ አታገኛትም። ይዘዋት ይሄዳሉ።
ጥሩ ቤቢ፣ በትዳሬ ውስጥ ጣልቃ የገቡ ሰዎች አሉ ብለህ ነው የምታምነው አንተ? ጣልቃ ተገብተዋል ነው በትዳሬ ውስጥ የምትለው? ያንተ ጥፋት እስኪ ምን ነበር? ያንተ ጥፋት፣ ያንተ ችግር ምን ነበር? እስኪ
አሁን እኔ ጋር ምን አለ መሰለህ፣ normally
ማድረግ የሌለብህ ያደረግከውን ነገር ንገረኝ።
ይሄ እንደዚህ ነው። ይሄ አሁን ለምሳሌ በራሴ ባህሪ ስትመጣ ከአንተ ጋር ከማንም ሰው ጋር ሊሆን ይችላል። በሆነ ጉዳይ ላይ አውርተን እንደዚህ ነው እንደዚህ ነው እንደዚህ ነው ካልከኝ ድጋሚ እዛ ርዕስ ላይ አልመለስበትም።
እሺ።
በቃ ጨርሰናል። ከዛ በኋላ ስላለው ነገር ነው የማስበው። አሁን በኋላ ላይ በቃ እየተረዳሁት የመጣሁት ነገር ብዙ ለምንድን ነው እንደዚህ የምትሆነው? ምክንያቱም ችግር ካለ ወይም ከኔ ጋር ያላት እንትን የማትፈልገው ከሆነ ለምን ትመለሳለች? እና በቃ የሆነ ክፍተት አለ ማለት ነው የሚለውን ነገር ራሱ ማየት የጀመርኩት ከዛ በኋላ እንጂ ከዛ በፊት በቃ መኖር ያለብን በዚህ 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 መንገድ ነው እንደዚህ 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 ብለህ ያስቀመጥነው ነገር አለ።
ያስቀመጥነው ነው ያስቀመጥኩት፣ አንተ ነው ያስቀመጥከው?
አዎ ተነጋግረን ያስቀመጥነው የጋራ ሀሳቦች ናቸው።
የጋራ ነው።
እና እነዛን ነገሮች መቀበል ያልቻለችው የራሷ ችግር ስላለባት ነው። ስለዚህ እኔ ከዚህ ነገር ውስጥ መውጣት የለብኝም የሚለውን ነገር
ለምንድን ነው ለእሷ ችግር አንተ ኃላፊነት ያልወሰድከው?
እኮ ልመጣልህ ነው።
እሺ፣ አይ የእሷ ችግር ነው፣ ትዳር ውስጥ የእሷ ችግር ነው የእሱ ችግር ነው የሚባል ነገር ያለ
የለም። በዚህ ነገር ነው የተነሳው። በቃ ይሄን ነገር መቀበል ነበረባት። ለምሳሌ አሁን ችግር ሲባል ያን ያህል የከፋ ነገር ኖሮብን አይደለም፣ ግን ወዲያው ለምትፈልገው ነገር ወዲያው መልስ ላልሰጣት እችላለሁ። ወይ አንድ ቀን ወይ ሁለት ቀን ሊያድር ይችላል ያ የፈለገችው ነገር። እንደዚህ እንደዚህ አይነት ነገሮች ናቸው። እነዚህ ነገሮች ደግሞ ቀድመን አውርተንባቸዋል። ዛሬ ጥያቄ የምታነሳው በራሷ ሰዓት ነው እንጂ ይሄ ነገር እንዴት መሆን እንዳለበት ጠፍቷት አይደለም ወደሚለውና ብዙውን ጊዜ ግትር የሆነ አይነት እንትን እንጂ እሷን ለመረዳት ብዙ እንትን አልሰጠውም ነበር። በኋላ ላይ ግን ምንድነው በየቀኑ አንድ የሆነ ቦታ ላይ ሰርተህ የምትተወው ነገር እንዳልሆነ እንደውም አሁን አላስታውሰውም፣ የሆነ መጽሔት ላይ ነገር ላይ ነው ያየኋት እንትኗ እና ያችን ነገር ካየሁ በኋላ ከራሴ ጋር ቁጭ ብዬ ማውራት ጀመርኩ። እና especially እንዲህ አይነት relation በየቀኑ መኮትኮት እንዳለብህ፣ በየቀኑ መስራት እንዳለብህ እንጂ አንድ ቀን
ትዳርህን በየጊዜው መስራት እንዳለብህ።
አዎ፣ አንድ ጊዜ ሰርተህ ባስቀመጥከው ነገር እስከ መጨረሻው ልትቀጥልበት የምትችልበት ነገር እንዳልሆነ የሚለው ነገር ላይ መጣሁ። ከዛ በኋላ አሁን እኔ በምሄደው መንገድ እሷን treat አድርጎ መመለስ አልችልም። ስለዚህ ወዴት ቦታ ብንሄድ የተሻለ ነገር እናገኛለን የሚለውን ነገር ማሰብ ጀመርኩኝ። እና በዛ ሰዓት በቃ ለዚህ ነገር solution ላገኝ የምችለው ቀጥታ ወደ እናንተ ጋር መምጣት የሚለው ነገር ላይ ነው።
እርዳታ እንደሚያስፈልጋችሁ ከእናንተ አቅም በላይ እናንተ ሁለታችሁ ልትፈቱት ያልቻላችሁት ችግር ነው እየተፈጠረ ያለው በትዳራችሁ ውስጥ። ስለዚህ እርዳታ ያስፈልገናል፣ ባለሙያ ያስፈልገናል ወደሚል ድምዳሜ ላይ እየመጣው ነው፣ ወደዛ እየደረስኩ ነው እያልከኝ ያለኸው። ስለዚህ እርቅ ማዕድ እንዲረዳ ፈለክ ማለት ነው።
አዎ፣ ወደዛ ያን ነገር በቃ በዚህ ነገር ላይ መስተካከል ልንችል የምንችለው በዚህ መንገድ ካልሆነ በስተቀር እኔ በምለው መንገድ ያው የኔ ሀሳብ ራሴን ለማዳን ይሆናል። እዛ ጋር ያሉት ሰዎች ደግሞ ጣልቃ ቢገቡ የሚመጣው ነገር ሌላ አይነት ስሜት ነው የሚፈጥረው። ሁለተኛ ነገር ሰዎች እንደዚህ በአንተ ጉዳይ ላይ እንትን ባሉ ቁጥር ለምን ሄድኩኝ ትላለህ። ከሆነ ጊዜ በኋላ ችግሩ ተፈቶ የሆነ ያ ነገር አልፎ ያ የነበርክበት ስሜት ካለፈ በኋላ ለዛ ሰው ሄጄ ለምን ነገርኩት እንደዚህ እስከ ማለት ድረስና መልሶ ያ ችግር ሌላ ችግር የሚፈጥርበት ጊዜ አለ እና እነዚህ ነገሮች እንትን ማለት ስላልፈለኩኝ በቃ
ገለልተኛ የሆነ ባለሙያ ያስፈልገናል ወደሚል
ነገር መጣኝ እና እሱ በዛ ሰዓት ደግሞ እሷን እዚህ ቦታ ለማምጣት ደግሞ ሌላ ራስ ምታት ነው።
ወደኛ ጋር ስትመጡ ተለያይታችሁ ነበር?
አልመጣለን እና እሷን ቀጥታ ወደዚህ ማምጣት በራሱ ደግሞ ራሱን የቻለ ሌላ assignment ሆነ።
እሺ።
ስለዚህ ይህን ፕሮግራም በተዘዋዋሪ መንገድ እንድታዳምጠው ወይ በሬዲዮ ከፍትላትና ትወጣለሁ።
እሺ።
ከገቡ ልክ ሰምተው ልክ ሊያልቅ አካባቢ ምናምን ገባና እኔ እና አንቺማ እዚህ ቦታ መሄድ አለብን። ይሄ እንደ ቀልድ
አንተ ከፍተላት ነው የምትወጣው ወይስ ትሰማዋለህ?
ከፍቼ እወጣለሁ። ቁጭ ካልኩኝማ ነገር ይቀየራል።
እሺ።
እና በጋራ ማውራት እንጀምራለን። ስለዚህ ትሰማዋለች። ከእኔና አንቺማ እዚህ ቦታ መሄድ አለብን እላትና እወጣለሁ። አሁን ያ ነገር ውስጧ እንትን እያለ መጣ። የመጨረሻው ላይ ስንለያይ completely በቃ ልቀበለው የማልችለው አይነት አወጣጥ ነበር የወጣችው። እና እንደውም ወደዛ ባትመጣ ኖሮ even እስከ መጨረሻው ሊለያየንም ለሚችል አይነት እንትን ነበር የነበረው። ምክንያቱም ልጅ ይዛለች። በፍጹም በቃ የተነሳው ምክንያት ደግሞ ሊሆን የማይችል ማለት በእኛ አሁን ማነሳ ኢኮኖሚም ጥያቄ ያልሆነ አይነት extra የነበሩ ሰዎች ነበሩ። ከነዛ ተነስቶ የነበረ ነገር ነው። እኔ በሌለሁበት ነው ዕቃ ይዛ ሄደችው ምናምን completely በቃ ልቀበለው የማልችለው አይነት ውሳኔ ነበረ እና እንዴት እንዳሰበችው አላውቅም። ከዛ በኋላ ከእርቅ ማዕድ ተደወለልኝ እና እንደዚህ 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 ነው ምናምን ሲባል okay።
ጥሩ፣ ወደዚህ ተመልሰን እንመጣለን። እንግዲህ በመካከላችሁ የተፈጠሩ ችግሮች እናንተን ሁለታችሁን እስከ መለያየት ድረስ አቅም አግኝተው ጉልበት አግኝተው ሁለታችሁ ተለያይታችኋል። በተለያያችሁበት ጊዜ ነው እንግዲህ ከእርቅ ማዕድ ስልክ ተደወለልኝ ያልከኝ። ቀጣይ ምን ሆነ? አብረን እስከ 9 ሰዓት ድረስ የምንሰማው ነው የሚሆነው። አድማጮቻችን፣ ዛሬ ጥንዶች በመካከላቸው የተፈጠረውን አለመግባባት በራሳቸው እንዴት መፍታት ይችላሉ፣ ልምዳቸውን የሚነግሩን ተሞክሯቸውን የሚያካፍሉንን ባለትዳሮች እዚህ ስቱዲዮ ጋብዘናል። እስከ 9 ሰዓት ድረስ አለመግባባቶችን የምንፈታበትን ልዩ ልዩ የባለሙያ መልእክቶችን ወደ እናንተ እያደረስን እንቆያለን። ዘውትር ከሰኞ እስከ ቅዳሜ ግን ከ2 ሰዓት እስከ ምሽቱ 12 ሰዓት ተኩል ድረስ በነፃ የስነ ልቦና የ SSP Family ፕሮጀክታችን ብዙዎችን እያገዝን እንገኛለን። ዛሬ ስቱዲዮም እዚህ የጋበዝናቸው ጥንዶች የዚህ ውጤት ናቸውና እንኳን ደስ አላችሁ እላለሁኝ። እናንተን ሲያስተናግዳችሁ የነበረው ባለሙያ ምንድን ያለኝ፣ አዲሱ ምንድን ያለኝ፣ ተለያይታችሁ እያለ ነው ቢሮ የመጣችሁት። ከመለያየታችሁ በፊት ሬዲዮ እንድትሰሚ ያደርግ ነበር እሱ። ከፍቶልሽ ይሄድና የሐሙሱን ነው የማክሰኞን ፕሮግራም ነው? ሐሙሱን ነው። ስለዚህ ሐሙስ 9 ሰዓት ላይ ከፍትና ስሚው ብሎሽ ይሄዳል። ከዛ 11 ሰዓት ተመልሶ ይመጣል ይመስለኛል። እሱ የነገረኝን ነው። አንቺ ውጪ ስለነበርሽ እዚህ ቦታማ እኛ መሄድ አለብን እላታለሁ አለኝ። እና ብዙ ሰዎች ይላሉ በቃ እዚህ ቦታ መሄድ አለብኝ በቃ ይላሉ። እና ከዚህ ከአቅም በላይ በትዳራችሁ ውስጥ በግንኙነታችሁ ውስጥ እናንተ ልትፈቱት ከምትችሉት ነገር በላይ የሆነ ነገር እየተፈጠረ ነው። አንቺም በተፈጠረብሽ ጫና የሆነ ነገር ሲፈጠር ጥቅልል አድርገሽ ይዘሽ ትወጫለሽ። አንቺም ነግረሽኛልና እነዚህ ነገሮች ሊያግባቧችሁ አልቻሉም። መጨረሻ ላይ እንደው መለያየት ነው። ተለያያችሁ፣ ሙሉ ለሙሉ ተለያያችሁ። የተለያያችሁበት መንገድ ደግሞ በጣም ከባድ ነው፣ ከባድ ነው እና እኔ አልጠበኩም እንደዚህ አይነት መንገድ። ምናልባት ይሄ ነገር በእኛ ትዳር ውስጥ እርቅ ማዕድ ባይገባ ኖሮ ለዘላለም ተለያይተን ሁሉ ልንቀርበት የምንችልበት መንገድ ነበር ነው የሚለው። እና ተለያይታችኋል፣ አንቺ ሄደሻል። የሄድሽበት መንገድ የመጨረሻው በተለይ ጥሩ አልነበረም። እሱ እንደሚነግረኝ ጥሩ አልነበረም። ጥሩ ባልሆነ መልኩ ነው የሄደችው ነው ያለኝ። በዝርዝር አልነገረኝም እንዴት ጥሩ እንዳልሆነ። በቀጥታ አንቺ ነሽ ወደ እርቅ ማዕድ የመጣሽው። እንዴት መጣሽ?
ያ እንግዲህ እኔ እንዳለው አልነበረም እቃውን ይዤ ስወጣ ቤተሰብ ጋርም አይደለም የሄድኩት፣ ቀጥታ ቤት ተከራይቼ ነው የወጣሁት። ልጅ ይዤ ነበር ያኔ፣ ልጄ ገና 6 ወር ነበር እና ያው ብቻዬን አልነበርኩም። እህቶቼ እኔ ጋር እንዲመጡ አደረግኩኝ በተከራየሁበት ቤት ውስጥ ማለት ነው። ግን እዛው ሆኜ እየኖርኩኝ የኔም ባህሪ እንግዲህ ልጄ ላይ ለየት ያለ ባህሪ ያየሁኝ ማለት በቃ መነጫነጭ፣ የመታመም፣ ሌሊት ላይ አብሮኝ ተኝቶ እስከ መፈለግ ደረጃ።
ምንድን ነው የሚፈልገው?
6 ወር እስኪሞላው ድረስ ከኔና ከሱ ጋር መሀል ላይ ነው የሚተኛው። አሁን በእኔ አቅጣጫ ብቻ ሲሆን ዞሮ መፈለግ ጀመረ።
አባቱን።
አባቱን ማለት ነው።
እስኪ አንድ ጥያቄ ላንሳ ግን፣ እሱ በሌለበት ነው የወጣሁት ከቤት ብለሽኛል። ቤት ተከራይተሽ ነው የወጣሽው? እነዚህ ነገሮች በጣም ከባድ አይደሉም? እንዴት ነው እንደዚህ ቤት ተከራይቶ ለመውጣት የደፈርሽው ለምንድን ነው? ብዙ ጊዜ ባልና ሚስት ሲጣሉ ወደ ቤት ነው የሚሄዱት፣ ወይ ወደ ቤቷ ነው የምትሄደው። ሴቷ ከሆነች ወደ ቤቷ ነው የምትሄደው፣ ወይ ዘመድ ጋር ነው የሚካሄደው። ይሄ በባህላችንም ከዛ ሽማግሌ ዘመድ ጋር ይላካል፣ ቤተሰብ ጋር ይላካል ሽማግሌ፣ ከዛ እርቅ ይፈጠራል። አንቺ ግን ቤት ተከራይተሽ ነው፣ ማጋ ሽማግሌ እንዲላክ ነው ቤት የተከራየሽው?
ማለት ቤት እንደነገርኩ ማዘርጋም በተደጋጋሚ ሄጃለሁ፣ እህቴ ጋር ሄጃለሁ። ያው እሷ የራሷ የብቻዋ ኑሮ አላት፣ ትዳር አላት። እሷ ጋርም ሄጃለሁ፣ ጓደኛዬ ጋርም ሄጃለሁ። ይሄ ነገር በጣም over ማለት ሰልችቶኛል። ምክንያቱም የምትሄድበት ቦታ እንደነገርኩ በቃ ከዚህ ከትዳር ህይወት ወጥተህ የምትሄድበት ቦታ ሌላ ዓለም ነው፣ ላንተ የሚሆን ዓለም አይደለም። እና ያ ነገር ደብሮኛል። ስለዚህ እንደ አማራጭ ወሰድኩት፣ በቃ ለጊዜም ቢሆን ራሴን ብቻ በራሴ ዓለም ውስጥ የምሆንበትን ነገር መውሰድ አለብኝ ብዬ ቀጥታ ቤት ነው የተከራየሁት። እና በቃ እኔ ምንም ሰላም ሊኖረኝ አልቻለም። ምክንያቱም አብረን ስንኖር ዝም ብለን አይደለም አብረን የኖርነው። መጀመሪያም ግንኙነት ስንጀምር የጀመርነው ዝም ብለን አይደለም፣ እንሞክረው እንየው ብለን አይደለም፣ ስለምንዋደድ ስለምንፈላለግ ነው። የምወደውን ሰው ደግሞ ማጣት በቀላሉ ወይ የሆነ በቂ ምክንያት አይደለም፣ እልህ ነው።
እሺ።
እኔ ጋም እሱ ጋም በሰዓቱ እልህ ነበረ እና ያ እልሃችን ከእለት እለት ከእለት እለት እኛ ሳናውቀው እየጨመረ፣ ምክንያቱም ትንሽ ግጭት ተጋጭተን ራሱ ስንታረቅ ፈተነው አይደለም፣ ተነጋግረንበት አይደለም፣ በቃ ይቅር ይቅር ከኔ ለፍ ከኔ ለፍ ተባብለን፣ ነገር ግን በውስጥ ሌላ እልህ እያሳደግን እያዳበርን ነው ስንሄድ የነበረው ማለት ነው። እና ማን እሱ ምንድነው እሷ ምንድናት ወይ ወደሚለው ነገር እየመጣን፣ እሷ ለምን አሰማም እሱ ለምን አይሰማም እና ዝም ብዬ ሳስበው በጣም ከበደኝና አንድ ቀን አብረን እያለን እርቅ ማዕድ ምናምን ሰምተን እዚህ ቦታ እንሄዳለን ሲለኝ እኔ አብጃለሁ እንዴ እዚህ ቦታ በሽተኛሽ ለማለት ፈልገ ነው ምናምን፣ ምክንያቱም ምክር ያስፈልገናል ምናምን ሲለኝ እኔ ወደ ሌላ ነገር ነው የወሰድኩት።
እንዴት እንደዚህ ያልሽ አንቺ?
ምን ለማለት ፈልገ ነው አልኩት። ከዛ ያን ቀን ኧረ እባክሽ ስቀልድሽ ነው ብሎ አሳለፈና ያው እንደነገረክ ሬዲዮኑን እየከፈተልኝ እንድሰማው ያደርገኛል።
ከመለያየታችሁ በፊት?
ከመለያየታችን በጣም ብዙ ጊዜ በተደጋጋሚ የብዙ ቤተሰቦች ግጭት ምናምን ምናምን እሰማ ነበር እና እዛ ያው ሲለኝ የነበረው ነገር መጣልኝ። ከዛ እውነት በቃ ይሄ የሚለው ቦታ እንደሰማሁትም እሱም እንደሚለው መፍትሄ የሚያደርግልኝ ከሆነ እስቲ እዛ ሄጄ መፍትሄ ልፈልግ። ምክንያቱም ተለያይቼው የምኖረው ሰው አይደለም።
አንቺ ከቤት ወጥተሽ ቤት ተከራይተሽ መኖር ከጀመርሽ ከምን ያህል ጊዜ በኋላ ነው ይህንን ነገር ሀሳብ ወደ አይምሮሽ መጥቶ እርቅ ማዕድ መጥቼ ባለሙያ ማማከር አለብኝ ወደሚል ውሳኔ የደረስሽው?
ብዙም አልዘገየሁም። አንድ ወር ነው የተቀመጥኩት ቤት ተከራይቼ።
ቤት ኪራዩ ከበደሽ? ምን ነው?
አይ አልከበደኝም፣ ክፍያውም አልደረሰም። ግን እውነት ከሚወዱ ሰው ተለይቶ መኖር ያለ በቂ ምክንያት በቃ ይሄ ዝም ብሎ ሳትግባባ ሳትረዳዳ ቀርተህ፣ ይሄ ከምር ተግባብተክ የእውነት ችግር ኖሮ በቃ ያ ችግር የሚያለያይ ሆነ ቢሆን ግን በቂ ምክንያት አይደለም።
ስለዚህ በቂ ምክንያት አልነበረንም ነው የምትይው አንቺ?
በቃ እንዴት ነው ይሄ ካለማወቅ ካለመግባባት ይሄ ወጣትነታችን በራሱ በቃ እኔ ልሰማ እኔ ልሰማ የሚለው ነገር ነው። ያ ነገር ደግሞ ፍቅርህን ሊሽረው አይችልም፣ ከባድ case ካልሆነ ማለት ነው።
መጣሽ ወደ እርቅ ማዕድ። እስኪ ያለውን ነገር ንገሪኝ።
አዎ፣ መጣሁ።
ምንድን ነው የተደረገልሽ ነገር? እንዴት ነው ያስተናገዱሽ እዛ ያሉ ባለሙያዎች?
ያ ልጅ ይዤ ነበረ እና እንደውም አዲስ አልነበረም በሄድኩበት ሰዓት፣ ምክንያቱም ሰዓቱን አላቅም ነበር። ዝም ብዬ ነው የሄድኩት በአጋጣሚ ባገኘሁት አጋጣሚ ማለት ነው። እና ስላልነበረ ቀጠሮ ያዘችልኝ።
ቀጠሮ እንደመያዟ መጠን ደግሞ ስልክም ሰጠች። በስልክ አናግሪው ከዛ በቀጠሮ ቀንም ነው ያለች። እንዳለችኝ ደወልኩለት። ያው አናገረኝ። እያንዳንዱ ነገር ነው ያዳመጠኝ በስልክ። ከዛ በቀጠሮ ቀን እንድመጣ ነገረኝ። መጣሁኝ። በአካልም ተገናኝተን ያለውን ነገር በደንብ ነገርኩት። በቃ በአንቺ በኩል ያለውን ነገር ሰምተናል፣ እስቲ ደግሞ በሱ በኩል ያለውን ነገር እንስማ እና አንድ ላይ ቀጠሮ ይዝላችኋለሁ አለን።
እሺ።
ከዛ ያው ከሱ ጋር ተነጋገሩ መሰለኝ። ከዛ አንድ ላይ ቀጠሮ ያዙልን።
አንድ ላይ ተገናኝታችሁ ተነጋገራችሁ?
እዛ በአንድ ቀን መጀመሪያ እሱ ከኔ ጋር ተነጋግሯል፣ ከሱ ጋር ተነጋገረ።
ነው ለየብቻ ነው?
ከዛ በኋላ በአንድ ቀን ሁለታችን የምንመጣበትን ቀጠሮ ያዘልን ማለት ነው።
እሺ።
ከዛ ያው በአንድ ቀን ሄድን። ያው አንነጋገርም ነበረ። ልጁ ግን አዎ፣ እሱም ከመኖሪያ ቤቱ ነው የመጣ።
ከተለያየ ቦታ ነው የመጣችሁት። አንቺም ከተከራየሽበት እሱም ያው ከቤታችሁ ነው የመጣው። እዛው ነው የተገናኛችሁት። እርቅ ማዕድ ቢሮ ነው የተገናኛችሁት።
እዛ ነው። አዎ፣ አናወራም።
አታወሩም ነበር?
ግን ልጁ እሱን ሲያይ እሱ ጋር ዘሎ ሄደ።
እስኪ ተደወለልህ ከእርቅ ማዕድ እንዴት ነበር ያለ? ምን ነበር የተባልከው? እንግዲህ ከሚስት ጋር ተለያይተሃል፣ አንድ ልጅ ወልደህ ተለያይታችኋልና ሲደወልልህ ምን አይነት መልስ ነው የሰጠኸው?
ያ በዛ ሰዓት
ያገኘኸውስ አገልግሎት ምንድን ነው?
ለምሳሌ ብዙ ጊዜ እንደውም ስልክ አላነሳም ነበር። እንደዚህ አይነት እንትን ከሰው ከተጋጨም በኋላ ደውሎ የሚሰድቡም ሰዎች ነበሩ ምናምን፣ ማላውቀው ቁጥር ከሆነ አላነሳም። የመጀመሪያ ቀን አላነሳሁትም። ከዛ ድጋሚ ነው የደወለልኝ እና ከዚህ ከዚህ ቦታ ነው ምናምን ሲል ታደርገዋለች ብዬ አላሰብኩም እውነት ለመናገር። ከዛ አንተ እናንተ ጋር መታ ነው አልኩት። አዎ እኛ ጋር መታ ምናምን እንደዚህ እንደዚህ ነግራኛለች እና አንተ ፈቃደኛ ከሆንክ ምናምን ነገር አለ።
እሺ።
እኔ ችግር የለውም ግን እሷ ትክክል እዛ መታ ከሆነ እመጣለሁ በቃ እንደውም በቃ 50% ነገሮች ተቀርፈዋል ማለት ነው የሚለውን ነገር ነገርኩት። በቃ እሺ እና እንደዚያ እና ቀጠሮ ሰጠን። በቀጠሮ ሰዓት ቀባን ስንነጋገር ነው የነበረውን ነገር አወራን። ከዛ በኋላ ግን ነገሮች በሙሉ መቀየር ጀመሩ complete እና ቀጥታም ወደ ቤት አልገባንም። በአንድ ጊዜ ትንሽ ጊዜ ስጣት አለኝ እሱ።
እሺ።
ግን ጊዜ ሰጣት አሁን ባለችበት ሁኔታ ጊዜ ልሰጣት አልችልም።
አንተን ብቻ ነው ያናገረህ መጀመሪያ ቀን?
መጀመሪያ አሁን ባለችበት ሁኔታ ጊዜ ልሰጣት አልችልም።
ወደ ቤት እንድትገባ ፈልጋለሁ አልክ አንተ?
ግን ወደ ቤት እንድትገባ ሳይሆን እንዲህ መመካከር ነው የጀመርነው ከአዲስ ጋር። ስለዚህ አሁን ወደ ቤት ከገባች የሷም ስሜቷ ጥሩ አይሆንም። ይህን ሰዓት ክፍተት ስጣት እና አሁን ያለችበትን ቦታ ግን አልወደድኩትም። ስለ በቃ okay ሌላ ምን አይነት አማራጭ መጠቀም እንችላለን ሲል ጓደኛ አለቻት ወደ ሰንዳፋ አካባቢ የምትኖር እና በእሷ በኩል ከማውቃቸው ሰዎች የተሻለ ጥሩ ደረጃ ላይ ያለችው በቤተሰብ እንደዚህ በትዳር ህይወቷም ስኬታማ የምትላት አይነት ሴት ናትና ከዚህም በፊት ከእሷ ጋር ተገናኝታ በምትመጣ ሰዓት ጥሩ ነገር ታያለህ። ተጋጭተን እንኳን አንድ ጊዜ እንደዚህ ሄዳ ነበር እና ስትመጣ የእሷን ተሞክሮ ነግራት ምናምን የተወሰኑ ለውጦች ነበሩ። Especially እንደዚህ ጩኸት አታይም። እንደዚህ ለመውጣት መሆን የዛ ዕለት የወጣችበት reason ብነግርህ በጣም የሚያስቅ አይነት reason ነው እና እንደዛ የሚያስደርግ ነገር አይደለም።
ለምሳሌ እስኪ ንገረኝ።
ልጆች አሉ ቤት ውስጥ የሚያመሹ ልጆች እና ከእነሱ ጋር ብዙ ጊዜ እኔ ደስተኛ አይደለሁም።
እሺ።
ምክንያቱም እነሱ ቀን የራሳቸውን ስራ ሰርተው ነው የሚመጡት። እኔ ያለኝ ጊዜ ደግሞ ያ ጊዜ ነው። እሷ ደግሞ መጫወትም ትፈልገዋለች። Okay እስከዚህ ሰዓት ድረስ እንጫወታለን። ከዛ በኋላ ግን እሱም ወደ ቤቱ መሄድ ያለበት ወደ ቤቱ፣ እኔም በራሴ mood ውስጥ መቀመጥ መቻል አለብኝ እና በዛ በተፈጠረ አጋጣሚ ነው እና በቃ አንድ ቀን የማይሆን አይነት ርዕስ አነሳ። ከምንም ነገር በላይ ደግሞ የምጠላው ምንድነው እንደ ቀልድ የሚነሱ ነገሮች አሉ። እነዛ ነገሮች relation ላይ ጥሩ አይነት እንትን አይፈጥሩም እና እዛ ላይ የራሴን እርምጃ መውሰድ አለብኝ እና ምግብ ቀርቦ ምናምን ነገር አልበላም አልኩኝ። እኔ ከሰው ጋር ነው የኖርኩት ምናምን ብላ ነገር ጀመረች። ከዛ በዚች የተነሳ ነው
መለያየት የተፈጠረው በመካከላችሁ ማለት ነው።
ወዲያውኑ ወደ 4:30 ላይ ምናምን እቃ መሰብሰብ ጀመረች። በቃ ሰብስቢዋ ምናምን ፎቶ ነበር አብረን የተነሳ ነው። ፎቶ አነሳውና ቀደድኩት። እሱ በቃ ከዛ በኋላ መቆም አልቻለችም። በማግስቱ ጠዋት እቃ ሰብስባ ምናምን እሄዳለሁ ማለት ጀመረች።
ስለዚህ ነገር እያንዳንዱን በግንኙነታችሁ ውስጥ በትዳራችሁ ውስጥ የተፈጠረው ነገር እያንዳንዱን ነው ለባለሙያው ስታስረዱት የነበረው። የኔ ጥያቄ እናንተ ውስጣችሁ የሆነ ነገር አለ፣ የሆነ እልህ አለ፣ ተበድያለሁ የሚል ነገር አለ፣ ያዘናችሁበት ነገር አለ በትዳራችሁ። ያ ነው እንድትለያዩ ምክንያት የሆነው። ያንን ነገር አስቀይሮ ሁለታችሁን በአንድ እንድትስማሙ ሊያደርግ የሚችል ምን አይነት ነገር አግኝታችኋል? ከዚህ ከምክክር አገልግሎቱ ሀሳባችሁ እንዴት ቀየራችሁና አንድ ላይ ለመኖር ደግሞ ወሰናችሁ?
አዎ፣ ከዛ በኋላ እሱ በእንትን ባለኝ መሰረት የቀያን ጊዜ ሰጠናት እና እዛ ሰንዳፋ ሄዳ እንድትቀመጥ ተደረገ። ከዛ በኋላ እሱ ጋር መታ ባወራችበት ሰዓት አሁን ሌላ ሰው ስታወራ ብዙ ጊዜ ያው እሷን እንትን ጠብቆ ነው አስተያየት የሚሰጣት እና ብዙ ጊዜ ልክ እንደሆነች አድርጋ ነው የምትመጣው። እሱ ጋር ስትመጣ ግን ይሄ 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 አንቺም ኃላፊነት ነበረ፣ ይሄን ይሄን assignment እኮ አንቺ መወጣት ነበረብሽ እና አብዛኛው ነገር እንትን ሲላት በተለይ አብረን ያው ለብቻቸው ያወሩትን አላውቅም። አብረን በነበርንበት ሰዓት ግን እሱ ያነሳቸው የነበራቸው ነጥቦች አብዛኞቹን ከዚህ በፊት ተነጋግረንባቸዋል እና እነዛን ነገሮች ስታይ የዛን ዕለት ነው ከስቱዲዮ ከእናንተ ቢሮ ወጥተን እዛ እንደደረሰች ስልክ ደውለችልኝና ለካ ሴቶች እኮ የሚፈልጉትን ነገር ቀጥታ ተናግረው ችግሩን መፍታት ሲችሉ በተለያየ መንገድ ባሎቻቸውን እያበሳጩ ችግር ላይ ይወድቃሉ።
ሴቶች አለች፣ እኔ አላለችም።
አዎ ያው እኔ የሚለውማ ቀስ ቀስ እያለ ነው የሚመጣው በአንድ ጊዜ እና እንደዚህ አይነት እንትን ጀመረች።
እኔ አላለችም።
ከዛ በኋላ በማውራት ሰዓት ኃላፊነቶቹን መውሰድ ጀመረች። በቃ እንደዚህ እንደዚህ ነበረ እና አሁን ከዛ ለአዲስ ራሱ ተነግሮ የነበረው ይሄ ያደግኩበት ነው፣ በቃ ዕቃ ሰብስቦ መሄድ ያደግኩበት ነው አይነት ነገር ነበረ እንትን የምትለው። ለምን ያ ከኋላ ነው ልክ አይደለሽም አይደል አይነት ነገር አይደለም የሚሰጣት፣ special ከቤተሰብ አካባቢ ነው ልማዷ ነው እና መቀበል አለብህ። እኔ ደግሞ ይሄ ነገር የሆነ ቦታ መቆም አለበት፣ አለበለዚያ ሌላ ችግር ይፈጥራል የሚል እንትን ነበር የነበረ። እሱ ጋር መታ ያን ነገር ነው እንትን ያለች ስትለው ነው ይሄማ ልክ አይደለሽም፣ እነዚህ እነዚህ ነገሮች ደግሞ እንደዚህ አይነት ዋጋ አስከፍለውናል አስከፍሏል። ያ ነገር ሲያመጣው ወደ መረዳት መጣች።
ጥሩ፣ እስኪ ቁጭ ብላችሁ መነጋገር ጀመራችሁ። እንግዲህ አንቺም ከተከራየሽበት መጣሽ፣ እሱም ከመኖሪያ ቤታችሁ መጣ። ቁጭ ብላችሁ ለየብቻ መጀመሪያ እሱን አናግሮታል፣ ነግሮኛል። አንቺንም ለብቻሽ ባለሙያ አናግሮሻል። አብራችሁ ደግሞ ተነጋገራችሁ ቁጭ ብላችሁ። ከዛ ቤት እንደሄድሽ ነው እንግዲህ ደውለሽ ሴቶች እኮ በቀጥታ ችግራቸው መፍታት ቢችሉ ምናምን ብለሽ የሆነ ነገር ነገርሽው። መደዋወል ጀመራችሁ። እንዴት አድርጋችሁ ነው ችግራችሁን አንድ ባንድ ፈታችሁ አንድ ላይ ለመኖር የበቃችሁት?
እንግዲህ በቃ በተሰጠኝ ጊዜ ውስጥ ስልክ እንደዋወል ነበር። እሱም ያለን የመጀመሪያው ስራ ስልክ መደዋወል ነው።
እሺ።
እና ስልክ በደንብ ተደዋወሉ እና ተነጋገሩ፣ በዚህ ጊዜ ውስጥ ተነጋገሩ አለ። እና ስልክ በምንደዋወልበት ሰዓት
እሺ።
ስልክ በምንደዋወልበት ሰዓት የምናወራው የነበረው የሰራናቸውን ስህተቶች ነበር። እዛ ጋ እዛ ጋ እንደዛ ነበር። ያው እሱም አመነ ጥፋቱን፣ እኔም አመንኩኝ። በቃ ችግር የነበረው ማመን አለመቻላችን ነው። እኔም የራሴን ጥፋት አላምንም፣ የእሱን ጥፋት ብቻ ነው የማስበው። እሱም የራሱን ጥፋት አያምንም፣ የኔን ጥፋት ብቻ ነው የሚያምነው። ከዛ እየተደዋወልን ያንን ነገር መነጋገር ጀመርን። በአጠቃላይ በቃ ፈታ ነው። እሱ የነገረን መንገዶች አሉ። እኔ እንደውም አዲስ ባወራኝ ሰዓት በጣም በቃ አብዛኛው ነገሮች ችግሩ እኔ እንደነበርኩኝ ተገለጠልኝ። በቃ እኔ ቤቴ ውስጥ ሰላም እንዳይኖር ያደረኩት እኔ እንደነበርኩ ተገለጥኩ እና የሚነገሩኝን ነገሮች አንዳንድ ደግሞ ሳይ ማን ከጥሩ እንደሚነግረኝ ማን ደግሞ ከመጥፎ እንደሚነግረኝ መለየት ቻልኩኝ ማለት ነው። እዛ ያው ሁለተኛውን ቀጠሮ አልጠበቅንም፣ ስንመጣ ተያይዘን ነው የመጣ ነው እና አዲስ እንዳየን
አንድ ላይ መጣችሁ፣
አንድ ላይ ነው የመጣችሁት አለን። ማለት ከቤት ነው።
እሺ።
በቃ አዲስ ቀጠሮ ከመድረሱ በፊት እኔ ወደ ቤት ተመለስኩ። እዛ በቀጠሯችን ቀን ስንመጣ አንድ ላይ ሆነን የመጣ ነውና አዲስ ሲያይ በጣም ደስ አለው። ተጨማሪም ደግሞ በሁለተኛው ቀጠሯችን ተጨማሪ ነገር ነገረን፣ የቤት ስራዎች ሰጠን።
በሌላ ቀጠሮ
እነዛን ነገሮች ሰርተን መጣን። ከዛ በቃ ሙሉ በሙሉ ሰላም ወረደ ማለት ይቻላል። ማለት ሰላም ወረደ ሲባል ግጭት የለም ጸብ የለም ማለት አይደለም። ግን ያ ጸብ ከእለታዊ ጸቡ ከእለታዊ ግጭት አያልፍም፣ አናሳድረውም። በቃ አንደኛው ንዴቱ በበረደ ሰዓት ይሄ ይሄ ነበር ይሄ ነው በቃ እንነጋገራለን። እኔ ትልቁ የሰራው ስራ ከውጪ የምሰማው ነገር በምንም አይነት ይዤ አልመጣም። ውጪ የሰማሁት ነገር እንኳን እንደ ድሮ ንዴቱ ውስጥ ከጨመረኝ የመጀመሪያ ስራዬ ወደ ቤት ከመምጣት በፊት ወደ ቤተክርስቲያን እሄዳለሁ። ከዛ ለራሴ ሰላም ሰጥቼ እመጣለሁ። ቤት ስገባ ሰላም ይዤ ነው የምገባው። እዛ መነጋገር ካለብኝ እዛው እነሱ በሰጡኝ ርዕስ ሳይሆን እኔ እነሱ መነጋገር ስላለብን ቤት ውስጥ ስላለ ርዕስ እናወራለን ማለት ነው። ያው ግን ከዛ በፊት ያንን ሁሉ አመታት እንግዲህ አሁን እርቅ ማዕድ ከመጣን አመት ሊሞላን ነው። ከዛ የነበሩት 3-2 አመታቶች ግን እንደዚሁ በግጭት በመውጣት በመግባት በመጣላት ምናምን ሰዎች እስኪመጡ ድረስ ሰዎች እስኪሰበሰቡ ድረስ የገነባነውን ስናፈርስ ድጋሚ ስንገነባ ምንም ለውጥ በህይወታችን ሳይኖር ሰላም ጠፍቶ በግጭት ነበር ስናሳልፍ የነበረው። እቺን አመት ግን እግዚአብሔር ይመስገን የሚያጋጭን ነገር አለ፣ ችግር አለ፣ ኢኮኖሚው አሁንም አልተፈታም፣ ግን ለኛ ሰላም አላሳጣንም። ማለት በቃ ያለ ነው፣ ይሄ ችግር ያለ ነው፣ ግጭት ያለ ነው መኖሩ ሳይሆን ችግሩ እኛ ምን ያህል ድረስ እናስኬደዋለን የሚለው ነገር ነው ችግር። ስለዚህ እኛ የምናስኬደውን ርቀት አሳጠር ነው ማለት ነው።
አንድ ጥያቄ እዚህ ላይ ላንሳልሽና በተደጋጋሚ ከቤት በምትወጪበት ሰዓት በትዳራችሁ ውስጥ አለመግባባቶች ሲፈጠሩ እንደው በሽምግልና በምንም የመታረቅ ነገሮች ነበሩ። ተመልሰሽ ትገቢ ነበረ፣ ትዳራችሁ ይቀጥል ነበርና እንደው ይሄም ባህላችንም ስለሆነ እናከብረዋለን። በሽምግልና ሰዎች ይታረቃሉ፣ ይስማማሉ፣ አንድ ላይ መኖር ይጀምራሉ። ሽምግልናዎች አሉ። በየሂደታችን በስራም በተለያየ አጋጣሚ ከሰዎች ጋር የምንጋጭበት ሁኔታ አለና አስታራቂዎች አሉ፣ መሀል ላይ የሚገቡ ተውተው የሚሉ አስታራቂዎች አሉ። ከዚህ በተለየ ከዚህ በተሻለ መልኩ በባለሙያ ቁጭ ብላችሁ እናንተ ችግራችሁን ተናግራችሁ ስትደራደሩ ምን የተለየ ነገር አግኝታችሁበታል? ምንድነው የሚለየው ነገር?
በጣም ልዩነት አለው። በጣም ማለት በእርግጥ ልክ ነው። ትላልቅ ሰዎች ይመጣሉ፣ ይናገሩናል፣ ያስታርቁናል፣ እኛም እንቀበላለን። ግን ሲያስታርቁን ምን ነበር ችግሩ የሚለውን ነገር ቢጠይቁን እንኳን እኛ በትክክል አንናገርም። ምክንያቱም እነዛ ሽማግሌዎች ቤተሰብ ነው የሚሆኑት፣ የቅርብ ሰዎች ነው የሚሆኑት። ስለዚህ ያን ያህል ግልጽ አድርገህ አትነግርም። ሲቀጥል ሲያስታርቁ ራሱ በቃ ካጠፋችም አንተ ተውላት፣ እሱም ካጠፋ አንቺ ተይለት ነው እንጂ የሚባለው ለምን እንደዚህ ነው እንደዚህ ነው ይሄን እንደዚህ አድርጎ ይሄን እንደዚህ አድርጎ አይሉም። በመተው ነው የሚዘጉት። የተውከው ነገር ደግሞ የሆነ ጊዜ መውጣቱ አይመጣም። የግድ ማጥፋት አለብህ። አሁን ለምሳሌ ሉክ ላይ የሆነ ነገር ጽፈክ ድጋሚ የሆነ ነገር ለመጻፍ ማጥፋት አለብህ። የሆነ ነገር ማድረግ አለብህ እንጂ ደርበህ አትጽፍበትም። ወይ ያንን አላስፈላጊውን ነገር ቆርጠህ አውጥተህ በትርፉ ትጽፋለህ፣ ወይ እስራስ ከሆነ አጥፍተህ ድጋሚ ትጽፍበታለህ። ግን እዛው ላይ የሚከደን ነገር መልሶ ይወጣል። ሲቀጥል ደግሞ ከዛ በኋላ እንዴት ነው መኖር ያለብን የሚለውን ነገር አይነግሯቸውም፣ እነሱም አያስቡትም። የሚያስቡት በጊዜ መታረቃቸውን በዛን ሰዓት መታረቃቸውን ብቻ ነው። ከዛ በኋላ ነገ ድጋሚ ይጣላሉ ማለት ነው። እዚህ ቦታ ላይ ግን ስንመጣ መጀመሪያ ችግሮቹን ነው እንትን ያልናቸው፣ የተወያየንባቸው ሰዓት የፈጀንባቸው ችግሮቹን ነው። ከዛ ደግሞ ቀጥሎ ወደ መፍትሄዎቹ ነው የሄድነው። ከመፍትሄዎቹ ቀጥሎ ደግሞ ቀጣይም ስለሚመጡ ችግሮችና ሲመጡ ምን ማድረግ እንዳለብን ነው የተነጋገርነው። ቀጥሎ ሶስተኛው ማለት ለሱም ወገን አይደለም ለኔም ወገን አይደለም፣ ሌላ ሰው ነው፣ ባለሙያ ነው። እኔ ያለውን ነገር ሁሉ እናገራለሁ። ምን ይለኛል አይደለም፣ የሱ ቤተሰብ ነው ምን ይለኛል አይደለም። እሱም ያለውን ነገር በሙሉ የሷ ቤተሰብ ነው ምን ይለኛል የሚባል ነገር የለም። ስለዚህ እንዳለ አውጥተህ ነው የምትናገረው። እሱም ደግሞ ላንተ አግዞ ወይ ለኔ አግዞ አይደለም የሚነግርህ። መናገር ያለበትን፣ መሆን ያለበትን፣ ስለ ህይወት፣ ስለ ትዳር ያለውን ነገር በደንብ ነው የሚያስረዳ። ሲቀጥል አንተ ማታየውንም ያላየከውን፣ ውስጥህ ኖሮ ግን ያላየከውን ነገር እንድታይ እድል ይሰጥሃል። እንደዚህ እንደዚህ ነው ሲል እሱ የሚነግር ነገር ትክክለኛ ነገር ስለሆነ ውስጥህ ያለውን ነገር ታወጣዋለህ። ውስጥህ የሌለ ነገር ከሆነ ደግሞ ወደ ውስጥህ እንዲገባና ያንን ነገር በደንብ እንድታስብበት ያደርጋልና በጣም ልዩነት አለው።
ስለዚህ ባለሙያ ማማከሬ ትዳሬን፣ የፈረሰውን ትዳሬን ጠግኖልኛል ነው የምትይው?
አዎ፣ ከመጠገንም አልፎ እስከ መጨረሻው ሰላም እንዳገኝበት ሆኗል።
ጥሩ፣ እስኪ አንተ ጋር ያለውን ደግሞ እንስማ። እስኪ ምንድን ነው ያገኘው ነገር?
እዚህ ቦታ ላይ ባትመጣ ኖሮ ቅድም እንዳልኩ ነገሮች በጣም አስቸጋሪ ነበር የሚሆኑት። Especially በሽምግልና ምናምን የሚመጣ ነገር ብዙ ጊዜ ማልቀበላትም የነበረው ነገር ይሄን ነው። እና በዛ መንገድ ከመጣች በኋላ በቃ የመጀመሪያውን ጥሪ፣ ቅድም ያልኩህን ጥሪ ነው፣ በቃ ለካ ሴቶች ምናምን የሚለውን ነገር እንትን ካለች በኋላ መጀመሪያ ያስቀመጥነው ነገር ነበረ። ለመኖር ስናስብ ግጭት ሲነሳ እንዴት መፍታት አለብን። እንደውም አዲስ የሰጠን assignment ተብሎ የተሰጠን እንትኖች ምናምን አስቀድሜ ያዘጋጃቸው፣ እኔ ቤት ውስጥ አዘጋጅቼው የነበረ ነገርም ነበረ። ቅድም እንዳልኩ ከዚህ በፊት 10ኛ ክፍል ምናምን አካባቢ የወሰድኩት እንትን ነበርና ከዛ እነዛን ነገሮች እንደ አዲስ ማምጣት ጀመርኩኝ። ከዛ በኋላ ግን ከእሱ ጋርም ስናወራ ምንድነው ክትትል ይፈልጋል የምትለዋን ነገር እዛች ቦታ ላይ ማያት እሱም ጨመረልኝ።
ትዳር አንድ ጊዜ ተሰርቶ የሚያልቅ አይደለም፣ የረጅም ዘመን የቤት ስራ
ሳይሆን በየጊዜው ማደስ እንዳለብህ እና ያቺን ነገር አነሳሁኝና አሁን እንደዚህ አይነት system ላይ ከሆነ ያለሽው ለምን እነሱ ጋር እንሄዳለን አልኳት። በአጭር ቀን ያለቀውም ለዛ ነው። እንዴት እኛ አሁን እዛ ሄደሽ ምን የተለየ ነገር ሰምተሻል?
እኛው መፍታት እንችላለን አላችሁ።
በቃ ከእኔና አንቺ ውጭ እኮ የሚሆን ነገር አይደለም። ስለዚህ እንደውም ለምን surprise አናደርገውም? እኛ ቀድመን ነገሮችን ጨርሰን ለምን አንሄድም ምናምን ስል ቶሎ ተቀበለችው።
ጨርሰን ለምን አንሄድም?
ከዛ ወደ ቤት መጣች። ቤት ከመጣችን በኋላ በቃ እነዛን ነገሮች አስቀመጥን እና እነዚህ ጭቅጭቆች ውስጥ የሚከቱ ነገሮች፣ አሁን የምትጮኸው ነገር፣ የቃላት አጠቃቀም ምናምን ላይ ለምን ገደብ አናስቀምጥባቸውም የሚለው ነገር መጣ። በቃ ትልቁ ነገር የሚያከረው እሱ ነው። ስለዚህ እነዚህ አይነት ነገሮችን ያደረገ ሰው ቅጣት ይጣልበት ተባለ።
ህግ ወጣ ለቤታችሁ።
ህግ ወጣ።
እስኪ የመጨረሻ አንድ ነገር እንደው ማይኳን ትንሽ ወደ እሷ ጠጋ አድርግልኝና እንደው ለሌሎች ትዳሮች በአንቺ እድሜ ላሉ፣ በእናንተ ደረጃ ላሉ፣ ከእናንተም በላይ ላሉ ሰዎች የምትመክሩት ነገር ካለ፣ የምትመክሪው ነገር ካለ አንድ ደቂቃ።
Okay፣ ያው እኔ የምመክረው ነገር ትዳር ከተመሰረተ በኋላ የሚፈርስ ነገር አይደለም። በማንኛውም ምክንያት ትዳርን መሰረት ነው። ከመሰረት ነው በኋላ ግን ዋጋ ልንከፍልለት ይገባል። በቃ አሁን አንዴ እቃ ይዘን ገባን፣ አብረን መኖር ጀመርን፣ አለቀ ማለት አይደለም። ትዳር በየቀኑ በየቀኑ ዋጋ ልንከፍለው የሚገባ ነገር አለ እና ትልቁ ነገር ደግሞ ትዕግስት ያስፈልጋል። በቃ ዋናው ነገር ትዕግስት ነው። ግጭትም ቢኖር ምንም ቢኖር ትዕግስት ካለ ያ ግጭት ይበርዳል፣ ይስተካከላል። እና ያው እኔ የምመክረው ሰዎችን እንዲታገሱ፣ ቀጥሎ ደግሞ ይሄ ንዴት ካለፈ በኋላ እንዲመካከሩ፣ እንዳያልፉት በዛው እንዲነጋገሩ፣ ሲቀጥል ደግሞ ለራሳቸውና ለሁለቱ እርስ በርሳቸው ክብር እንዲሰጣጡ። ምክንያቱም መጥፎ ቃላት ፈጽሞ መነጋገር የለባቸውም። መጥፎ ቃላት ማለት በጣም በቃ አይምሮክ ውስጥ ሌላ ነገር የሚከት ነው። ስለዚህ መጥፎ ቃላት ንዴት ሰዓት ላይም ቢሆኑ ላለመነጋገር መጣር እና የሌላን ሰው ምክር አለመስማት። በቃ የኔ ኑሮ የኔ ኑሮ ነው። እኔ ቤት ውስጥ ያለውም ችግር ደስታ ምንም ከሌላ ሰው ጋር አያገናኘው።
ጥሩ። እኛ ጋር ስትመጡ በአንድ ልጅ ነበር። አሁን ደግሞ ሁለት ልጅ ታቅፋችሁ ሁለታችሁም አንዳንድ ልጅ ይዛችሁ ስላየን በጣም ደስ ብሎናል። እንኳን በደህና መጣችሁ። እጅግ በጣም አመሰግናለሁ ቤቢንም ስምረትንም በእርቅ ማደስም።
እናመሰግናለን።
አድማጮቻችን፣ ዛሬ ጥንዶች በመካከላቸው የተፈጠረውን አለመግባባት በራሳቸው እንዴት መፍታት ይችላሉ? ዛሬ የተወያየን ባለ ታሪክ ጋብዘን ነበር ወደ እናንተ ስንደርስ የነበረው። አብዱልሐኪም ኑሩና ዮናስ አሰፋ መልእክት ሲቀበሉ ነበረ። እንዲሁም ትዕግስት ዋልተንጉስና ኤፍሬም በቀለ ከስቱዲዮ ውጭ ፕሮግራሙን እየሰሙን እየተከታተሉን አብረውን ነው የሚገኙት። ምንተስኖት ይልማ ፕሮግራሙን እየመራሁ ወደ እናንተ አድርሻለሁኝ። ሐሙስ በልዩ የእርቅ ማዕድ ባለታሪክ የሬዲዮ ፕሮግራም ሐሙስ 9 ሰዓት ላይ ተመልሰን እንመጣለን። መጪው ትውልድ የተሻለ ነገር ይገባዋል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።